ህልውና ሚዲያ፣ ህልውና ሚዲያ የመረጃው ጋር። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ህልውና ሚዲያ ዝግጅት ተከታታዮቻችን፣ ሀገራዊና የሀገር ውስጥ መረጃዎችን አሰባስቤ ይዤላችሁ ቀርቤያለሁ። ከቆይታችን ጋር አብራችን ሁኑ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ስንታየሁ ቸኮል ለ40 ተከታታይ ቀናት በግፍ ከታሰሩ በኋላ ዛሬ ነሐሴ 3 2014 ዓ.ም በ1,000 ብር ዋስ እንዲፈቱ የከፍተኛ ፍርድ ቤት ውሳኔ አስተላልፏል። መፈታቱን እውን ለማድረግ ፓርቲው የዋስትናውን ገንዘብ ክፍያ ለማስፈጸም በሂደት ላይ እንደሆነም ተገልጿል። በተቃራኒ ደግሞ የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት የሆኑት አቶ እስክንድር ነጋ ከስራ ቦታቸውም ሆነ ከመኖሪያ ቤታቸው ከተሰወሩ 15 ቀናት እንዳለፋቸው ተሰምቷል። አቶ እስክንድር ነጋ ከሐምሌ 16 2014 ዓ.ም ጀምሮ ወደ ቢሮአቸው ገብተው እንደማያውቁና በስራ ገበታቸውም ሆነ በመኖሪያ ቤታቸው በአዲስ አበባ ከተማም ውስጥ አየኋቸው የሚል አንድም ሰው እንደሌለ፣ ስልካቸውም ቢሆን ከሐምሌ 16 2014 ዓ.ም በኋላ ዝግ እንደሆነ ነው የተነገረው። በሌላ መረጃ በጉራጌ ዞን ወልቂጤ ከተማ የስራ ማቆም አድማ መደረጉ ተገለጸ። የጉራጌ ዞን ርዕሰ መዲና በሆነችው ወልቂጤ ከተማ ከክልልነት ጥያቄ ጋር በተያያዘ በዛሬው ዕለት የስራ ማቆም አድማ መደረጉ ተገልጿል። በስራ ማቆም አድማው ባንኮች፣ የመንግስትና የግል ስራ ተቋማት የንግድ እንቅስቃሴን ጨምሮ የትራንስፖርት አድማ መደረጉ ነው የተነገረው። በአሁኑ ሰዓት ከሰብአዊ አገልግሎት መስጫ ተቋማት ውጭ መንግስታዊና የግል እንዲሁም የንግድ ተቋማት ስራ በማቆም ሰላማዊ ትግል ማድረግ መጀመራቸው የተነገረ ሲሆን፣ የስራ ማቆም አድማው የአንድ ቀን መሆኑን ከነዋሪዎቹ ሰምቻለሁ ሲል ብስራት ሬዲዮ ዘግቧል። በአሁኑ ሰዓት በከተማዋ በርካታ የፌዴራልና የክልል የጸጥታ ኃይሎች በብዛት ተሰማርተው እንደሚገኙ ነዋሪዎቹ የተናገሩ ሲሆን፣ ጉዳዩን አስመልክቶ የዞኑን የስራ ኃላፊዎች ለማናገር የሞከረው ጥረት አለመሳካቱንም ሬዲዮ ጣቢያው ገልጿል። ከውጭ ወዳገኘኋቸው መረጃዎች ሳልፍ ሱዳን በጎርፍ መጥለቅለቋ እየተነገረ ነው። ሱዳን ከግብጽ ጋር በመመሳጠር የኢትዮጵያን ህዳሴ ግድብ የውሃ ፍጆታ ይቀንስብኛል በማለት የውሸት ሴራ ብታቀርብም ሀገሪቷ በአሁኑ ጊዜ በጎርፍ መጥለቅለቅ አደጋ ውስጥ መግባቷ እየተነገረ ነው። ሌላው አግራሞትን የሚፈጥር ዜና ይዤላችሁ ቀርቤያለሁ። ይህ አግራሞትን የሚፈጥር ዜና በሁለተኛው የዓለም ጦርነት በወንዝ ውስጥ ሰምጦ የነበረ ቦምብ ሳይፈነዳ መገኘቱ ነው። እንግዲህ ጣሊያን ውስጥ በሁለተኛ የዓለም ጦርነት በወንዝ ውስጥ ሰምጦ እስከዛሬ ሳይፈነዳ የቆየ ግዙፍ ቦምብ በድርቅ ምክንያት መገኘቱ ነው የተዘገበው። 450 ኪሎ ግራም ወይም 1000 ፓውንድ የሚመዝነው ይህ ቦምብ በድርቅ ምክንያት በተመናመነው ወንዝ ዳርቻ ላይ በአሳ አጥማጆች እንደተገኘ ነው የተገለጸው። የአገሪቱ ወታደራዊ ባለስልጣናት በሰጡት ማብራሪያ ያልፈነዳው ይህ ቦምብ 240 ኪሎ ግራም የሚመዝን ፈንጂ መያዙን ተናግረዋል። ቦምቡ በጥንቃቄ እንዲፈነዳና እንዲበተን ለማድረግ ሲባልም ወደ 3000 የሚጠጉ ነዋሪዎች ከአካባቢው እንዲነሱ መደረጉም ተገልጿል። በጣሊያን ከ70 ዓመታት በኋላ በተከሰተው አስከፊ ድርቅ ያልተለመደ ሞቃታማ የአየር ሁኔታና ዝቅተኛ የዝናብ መጠን በመፈጠሩ በሰሜናዊ ጣሊያን ያለውን የውሃ እጥረትና የአየር ንብረት ለውጥ ከፍ ያደረገው ሲሆን፣ የጣሊያኑ ትልቁና 650 ኪሎ ሜትር ይጓዝ የነበረው ፖ የተሰኘው ወንዝ እየደረቀ መምጣቱም ተጠቁሟል። ቦምቡ በትናንትናው ዕለት በባለሙያዎች አማካኝነት ጥንቃቄ በተሞላበት መንገድ እንዲፈነዳና እንዲበተን ለማድረግ ተችሏል። ምንጭ ቢቢሲ።
ክቡራንና ክቡራት የህልውና ሚዲያ አድማጭ ተመልካቾቻችን፣ ከኛ ጋር ስለነበራችሁ አብሮነት ከልብ እናመሰግናለን። በዚህ ቻናል አዝናኝ፣ አስተማሪና ወቅታዊ መረጃዎች ይቀርቡበታል። የትላንት ታሪክ፣ የዛሬ ሁናቴና የነገ ተስፋ ይንጸባረቅበታል። እናንተም like፣ subscribe፣ share እያደረጋችሁ እንድታበረታቱንና የመረጃዎቻችን ህልውና ሚዲያ፣ ህልውና ሚዲያ የመረጃ